የሳሮን ተንኮል እንግዲህ ተጋለጠ ማለት ነው። ሳሮን ከጊዜ ወደ ጊዜ ያው ተንኮሎቿ እየተጋለጡባት እየታወቁባት እየመጣ ነው። አሁን ላይ እንግዲህ ሙሉ ለሙሉ ሊታወቅ ነው ማለት ነው። ምክንያቱም ህይወት አመልጣ ቤታቸው ድረስ መታለች። እንግዲህ ይህ መታገቷን ደግሞ እህትየዋ በጥርጣሬ ላይ ነበረች። በጣም ብዙ ነገሮች ስትከታተላት ነበረ። አሁን ላይ እንግዲህ ሳሮን ምንም የምታደርገው ነገር የለም። እራሷን ልክ ህይወት ስትመጣ ስታያት እራሷን ስታ በመደንገጥ ወደቀች ማለት ነው። እንግዲህ ስራ ያለበት ሰው እንደዚህ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የቤተሰቦች እንደምን አላችሁ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮቹ share፣ like እያደረጋችሁ ስለምታበረታቱ ምስጋና ከልብ ነው። እንግዲህ ጠፋ ብዬ ነበር ሰሞኑን፣ ዛሬ ተመልሼ መጥቻለሁኝ። በህይወት ዲራማ የህይወት መንገድ ክፍል 17 ላይ ደርሰናል። ህይወት ምን ደርሳ ነበር? በባለፈው ክፍል ህይወት ታግታ እየተንገላታች እየተገረፈች እየተመታች ነበር ያቆምነው። ዛሬስ ህይወት ምን ላይ ደርሳ ይሆን? ሳሮን እና ዳዊት ቁጭ ብለው ከሶፋ ላይ ስለ ህይወት እያወሩ እንዲሁም አስመሳይዋ ሳሮን ወንድሜ እኔ በጣም የህይወት ነገር እያሳሰበኝ ነው። ከቀን ወደ ቀን እንደው በጣም እያሰብኩ ነው። ምን አድርገዋት ይሆን? ገለዋት ይሆን ወይስ ምን አድርገዋት ይሆን? እያለች ለህይወት ያዘነች መስላ አስመሳይነቷን ለየዋሁ ወንድሟ እየገለጸችለት ባለ ሰዓት ሳሚ ከውጭ በሩን ከፍቶ ደሙን እያዘራ መጣ። እንዴ ምን ሆነህ ነው ብለው ሁሉም በመደነጋገጥ ሲጠይቁት አይ እዚህ ሌቦች ናቸው እንደዚህ የፈነካከቱኝ፣ እንደዚህ አድርገው አደሙኝ ፈነከቱኝ አላቸው። ጎዱህ እንዴ በማለት ዳዊት ሲጠይቀው እያየኸው ደሙ እየፈሰሰ አንተ ጎዱህ እንዴ ብለህ ትጠይቀዋለህ እንዴ ብላ ሚስትየዋ ሳሮንም ተቆጣች ወንድሟን። እህቴ ምን ሆነሽ ነው? እኔ ያስደበደብኩት መሰለሽ እንዴ? ምን ሆነሽ ነው የምትቆጭኝ? ታዲያ የደበደቡት እኮ ሌቦቹ ናቸው፣ እኔ ምን ላድርግ ብሎ ዳዊትም መከፋቱን ገለጸላት። እንግዲህ እህታቸው ሂሩትም ምን ሆነህ ነው? ማነው እንደዚህ የደበደበ? ምን አጥፍተህ ነው? ሰርቀህ ነው ወይስ ተሰርቀህ ነው? እያለች በጣም ስታናዝዘው ነበር። ሳሚም እንግዲህ ሊሰርቁኝ በመጡ ሰዓት እኔ ስከላከላቸው ፈንክተውኝ ሄዱ። እነማን እንደሆኑ እንኳን በደንብ አላጣራውም፣ እዚሁ ሰፈር ውስጥ እንደሆኑ ግን ምንም ጥርጥር የለውም በማለት ነገራቸው። እህትየዋም እንግዲህ አይዞ ሳሚ፣ ሁሉም ነገር ይዘገያል እንጂ አንድ ቀን ይፋ ይወጣል፣ አይዞ ተደብቆ የሚቀር ነገር የለም ብላ ለሳሚ ስትቆረቆር እህትየዋ ሳሮን አንቺ አርፈሽ ተቀመጭ ብላ ጮኸችባት። አንቺ ምንድን ነው እዚህ ሁሉ ነገር ሁሉ ጥልቅ የምትይው አውቃለሁ የምትለው ስትላት፣ ዳዊትም እህቴ ምን ሆነሽ ነው እሷ በማታውቀው ነገር ለምንድን ነው የምትጮሂባት ብሎ ለእህቱ ሄሩት አገዘ። እሷን ብትሆን በማያገባት እየገባች ነው። ዝም ብላ ትምህርቷን አትማርም እንደ እሷ እኮ ገና ልጅ ናት። ለምንድን ነው ይጠራል አይጠራም ይገኛል አይገኝም የምትለውና በነገሮች ጥልቅ የምትለው ገና ልጅ ናት በማለት ተናገረች ሳራ። ዳዊትም እኔ የምልሽ እህቴ በጣም ተቀይረሽብኛል፣ የድሮ ሳሮን አይደለሽ። ምን ሆነሽ ነው እንደዚህ ተናዳጅ ሆንሹ፣ ተቆጪ ሆንሹ፣ በቶሎ ተበሳጭ ሆንሹ? ግን ሊገባኝ አልቻለም። የሆንሹ ነገር አለ እንደኛ የማናውቀው በማለት በጣም አፋጦ ይዟት ነበር። እህትየቱ ሄሮቱም አይ በእኔ የተነሳ ልትጨቃጨቁም ሆነ ልትጣሉም አልፈልግም፣ ስለዚህ እኔ ወደ ክላሴ ጥዬላችሁ ሄዳለሁ ብላ ጥላቸው ወደ ክላሳቸው ገባች። ሳሚንም እንግዲህ ደሙን ከጠራረጉለት በኋላ ወደ ክላሱ ሄደ። እህትና ወንድም አሁንም ስለ ህይወት ጉዳይና እንዲሁም ሳሚን ስለደበደቡት ጉዳይ በጥብቅ እየተወያዩ ነበር። ዳዊትም ቢሆን እኔ የምለው ግን ምን ነው በእኔ ላይ እንደዚህ የሚቆጡብኝ? እኔ ሳሚን አልፈነከትኩት ወይስ አላስፈነከትኩት? ለምንድን ነው የዚህን ያክል በእኔ ላይ የሚያተኩሩብኝና የሚቆጡብኝ? እያለ ብቻውን እየተገረመ ብቻውንም እየተበሳጨ ነበር። እህትየዋ ሄሩትም እንግዲህ ሳሚን እኔ የምልህ ሳሚ የባለፈው ሴትዮዋ ምንህ ናት ብላ ጠየቀችው። የቷ ሴትዮ ሲላት ባለፈው ልጅ የጠፋችኝ ብላ በር ላይ ስታለቅስ የነበረችው በማለት ጠየቀችው። ምን ታደርግልሻለች በማያገባሽ ለምን ትገቢያለሽ ብሎ ሲጠይቃት አይ ደግሞ እኮ ሙታለች ያስገደልካት አንተ ነህ አይደል? እስኪ ንገረኝ ምን አጥፍታ ነው ያስገደልካት በማለት ስትጠይቀው አንቺ ድንቢጭ በማያገባሽ ለምን ትገቢያለሽ ብሎ በጣም ሲያስፈራራት አይ እማት ነገር ከሆነና ሴትዮዋን ለምንና በምን ምክንያት እንደገደልካት ካልነገርከኝ እኔም ያለው ሚስጥር ሁሉ እናገራለሁ በማለት ወደ ውስጥ ስገባ እባክሽ ነይ እዛ ሂደሽ ደግሞ ያልሆነ ነገር ቀባጥረሽ ህይወቴን ታበላሸዋለሽ ብሎ መለሳት። እናም እንግዲህ እና ምን ሴትዮዋን አላስገደልኳትም እመኝኝ፣ ግን እዚህ ስትመላለስ ያየን ሰው ምን ይላል ብዬ ነው እንዳስፈራሯት የነገርኳቸው አላት። እና እንዴት እንዲያስፈራሯት ልታረግ ትችላለህ? ከሳሮን ጋር ግንኙነታቸው ምንድን ነው?
በማለት ስትጠይቀው ከሳሮን ጋር ምንም ግንኙነት ሊኖራቸውም አይችልምም የላቸውም አላት። እሷ ግን አሁንም ጥርጣሬዋን እንዲቀጠለች ናት። እና ሻርቡ እኮ የሴትዮዋ ነበር፣ ደግሞም እሳሮን ሻንጣ ውስጥ አገኘ ነው ስትል እሱ እኮ የጓደኛ የሻርብ ነው ብላችኋለች፣ ለምን አታምኑም አላቸው። እንግዲህ በዚህ ሰዓት ሳሚ ሳሮን የምትሰራቸውን ስራዎች ሁሉ በትክክል ስለሚያውቅ የሚስቱን አይብ ለመሸፈን እየሞከረ ይመስላል። በጣም የሚገርመውና በጣም የሚያሳዝነው ደግሞ እንግዲህ ህይወት በታገተችበት ቦታ ራበኝ እባካችሁ ምግብ ስጡኝ እያለች እየጮኸች ነበር። በዛ ሰዓት አጋቾቹ ምግብ ሊሰጧት ቢሉ ለካ ምግብ የምትሰጠው አጋቿ ሳሮን ተጠይቃ ነበር። በዛ ሰዓት ሳሮን ግን ለምን አትሞትም? ለምን በረሃብ አትደፋም? ለእሷ ምግብ ምን ብላችሁ ነው የምትሰጡት? እያለ ለአጋቾቹ ደውላ ስትናገርም ሰምተናል። በዚህን ሰዓት እንግዲህ መሄድ እፈልጋለሁ ባካችሁን ተባበሩኝ ብላ አጋቾችን ብትማጸንም አሁንም ደውለው ቢጠይቋት የምን ሽንት ቤት ነው ለምን የተቀመጠችበት ቦታ አትለቀውም በማለት በመጨከን በጨካኝ አንጀቷ ስትናገርም ሰምተናል። በዚህን ሰዓት እንግዲህ አጋቹ በጣም ስትቅለበለብና በጣም ሲርባት ሲያይ ገዝቶ በራሱ ፍቃድ ለህይወት ምግብ ሰጥቷታል። በዛ ሰዓት ህይወት በልታ የተረፋትን ውድቅዳቂ መሬት ላይ ወድቆ በነበረ ሰዓት ሳሮን ወደ ህይወት መታ ነበር። እንግዲህ ወደ ህይወት በመጣችበት ሰዓት እህትየዋ ሄሮት ከኋላ ከኋላ ተከትላት የት ቦታ እንደምትገባ እያደባች ተከትላት እኩለ መንገድ ላይ እንደደረሰች እህቷ ተኋላ ዞር ብላ ስታያት ሄሩትን አየቻት። በዛ ሰዓት ሄሩትም አንቺ ለምንድን ነው የምትከተኝ? ለምንስ ነው የምትከታተኝ? ብላ ስትጠይቃት አይ ምንም አይደለም የስራ ቦታሽን ላይ ነበረ፣ በቃ ታልፈለሽኝ እመለሳለሁ ብላ ሄሩትም ከመንገድ ተመለሰች። በሳሮን ቀጥ ብላ ወደ ህይወት ወደ ታገተችበት ቦታ ነበር ያመራችው። በዛ ሰዓት እንግዲህ ህይወት ምግብ ተሰጥቷት በበላችበት ቦታ የዳቦ ሽርፍራፊዎችና ውድቅዳቂዎች ያየችዋ ሳሮን ምን ብላችሁ ነው ምግብ የሰጣችኋት ብላ በጣም ቀወጠችው። እንዲሁም አጋቾቿን በጣም ጮኸችባቸው፣ በጣም አንገለታቻቸው። ሌላው እንግዲህ እህታቸው ሂሩት የተባለችዋ ስልክ ስታወራ ነበር። ሁሉንም ነገር አልነቁም፣ ሁሉንም ነገር ምንም ሊነቁብኝ አልቻሉም እያለች ከውጭ ከስልክ ስታወራ ዳዊት ሰምቷት ነበር። እህቴ ምንድን ነው የምታወሪው? ደግሞ እህትሽ ማናት? ደሞስ ምንድን ነው አንቺ ያልነቁብኝ አልነቁብኝ የምትይው? የሆነ ነገር ያስጠረጥራል፣ እንዴት ነው በማለት ጥርጣሬውን ገለጸ። በዚህ ሰዓት እንግዲህ እህትየዋ ሳሮን ስትመጣ እህቴ ሳሮን ግን ይቺ ልጅ እኮ እኛ ምንም ነገር ሳናደርግ ዲኤንኤንም ሳናስመረምር ብቻ ሳሚን አምነነው እህትነቷን አምነን ተቀብለናል። ዛሬ ላይ ግን የሆነ ስልክ ስታወራ ሰምቼ በጣም እየተጨነቅኩ ነው። እናም እህታችን አይደለች እንደሆነ ብዬ ተጠራጥሬያለሁ አላት። እኮ እውነትን ነው፣ እኛም እኮ በእምነት ዝም ብለን ተቀበልናት ብላ ሳሮንም ጥርጣሬዋን ገለጸች። እንግዲህ ዲኤንኤን ለማስመርመር ቀጠሮ ይዘዋል። በእርግጥም ሄሩት እህታቸው አይደለችም። የዳዊት ትህትናና መልካምነቱ መቼም የማይለወጥ ነው። እህቴ ግን የዲኤንኤን ምርመራ እስከምናደርግ ድረስ ልጅቷን ምንም ነገር እንዳታስከፊያት፣ ዙሮም እህታችንም ልትሆን ትችላለች እያለ እህቱንም እያስጠነቀቃት ነበር። ብቻ እንግዲህ ሂሩት ለህይወት በጣም ብዙ ነገርን እያደረገችላት ነው። እንዲሁም ከታገተችበት ቦታ እንድትወጣ ገንዘብ ድረስ እየከፈለች እየተባበረቻት ትገኛለች። ተሰብስበው በሚወያዩበት ወይም ቁጭ ብለው እያወሩ በነበረበት ሰዓት ህይወት አምልጣ በሩን ከፍታ ስትገባ ሳሮን ራሷን ስታ ወደቀች። ህይወትን ማን አስለቅቋት ይሆን? አምልጣ ይሆን ወይስ አውቀው ለቀዋት ይሆን? የሚታወቅ ነገር የለም። በቀጣይ ክፍል የምናውቀው ይሆናል። ሁላችሁም ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። በቀጣይ ፕሮግራም እስከምንገናኝ በያላችሁበት ቸር ሰንብቱ።